ሰላም ሰላም፣ የእግዚአብሔር ቅዱሳን በያላችሁበት የእግዚአብሔር ጸጋና ሰላም ከመንፈሳችሁ ጋር ይሁን። በፊታችን ባለው እሁድ ቀን ሙሉ ሰኞ ከሰዓት ጀምሮ በሐዋሳ በሚኖረን ፕሮግራም እግዚአብሔር ታላቅ ታምራትን ያደርጋል። እኛ ሁላችንም ከወንድሞቼ ጋር በመገኘት እናገለግላለን። የእግዚአብሔር ቃል በኃይልና በስልጣን ይሰበካል። ለታመሙ ሰዎች እጃችንን በመጫን ለሁሉም እንጸልያለን። በዚህ ፕሮግራም ላይ እንዳትቀሩ። የታመሙ ሰዎችን በመጋበዝ፣ ያላመኑ ወንድምና እህቶቻችሁን በመጋበዝ በፕሮግራሙ እንድትገኙ በጌታ ፍቅር እንጠይቃችኋለን። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። መጽሐፍ ቅዱሳችን የማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ሲናገር እንደዚህ ይላል። ጌታ ኢየሱስም ከእነርሱ ጋር ከተናገረ በኋላ ወደ ሰማይ አረገ፣ በእግዚአብሔር ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበረ፣ በሚከተሉትም ምልክቶችን ቃሉን ያጸና ነበረ ይላልና ስለዚህ የዛን ቀን ኢየሱስ ክርስቶስ ይሰበካል። ኢየሱስ ክርስቶስ ከተሰበከ ደግሞ ፈውስ ይኖራል፣ ታምራት ይኖራል፣ ድንቅ ይኖራል። ኢየሱስ ክርስቶስ ሲሰበክ መንፈስ ቅዱስ ደግሞ ቃሉን ያጸናል። ስለዚህ የታመሙ ሰዎችን ይዛችሁ በመምጣት ለታመሙ ሰዎች ቅድሚያ በማለዳው መቆየት ስለማይችሉ ቅድሚያ ለታመሙ ሰዎች እንጸልያለን። በልባችሁ ደግሞ ብዙ ጥያቄ ያለባችሁ ጌታ እንዲናገረኝ እፈልጋለሁ የምትሉት የተለያየ ጥያቄ ሊኖር ይችላል። መንፈስ ቅዱስ የእናንተን ጥያቄ ይፈታዋል። በመንፈስ ቅዱስ ምሪት ለሁላችሁም እንጸልያለን። ጌታ የወደደውንና የፈቀደውን ያደርጋል። በዕለቱ ሁላችንም ተገኝተን እናገለግላችኋለን በታማኝነትና በቅንነት። ስለዚህ ያላመኑትን እህትና ወንድሞቻችሁን በመጋበዝ የታመሙ ሰዎችን ይዛችሁ በመምጣት በፕሮግራሙ ዕለት እንድትገኙ በሐዋሳና አካባቢ የምትኖሩ ሰዎች ይህን ጥሪ አቀርብላችኋለሁ። ጌታ ኢየሱስ ከእናንተ ጋር ይሁን። ሻሎም።
አምላክ ነው ያለኝ የኔ እግዚአብሔር የሚሰማ የሚመልስ።